ረሃብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባሌ በ2 ወር ጊዜ ውስጥ ብር ላኪ አለኝ። ያን ብር ማትልኬ ከሆነ ሚስቴ አይደለሽም አለኝ እና ያን ብር ሳልክለት ቀረሁኝ ባለው ጊዜ፣ ስለዚህ ኒካው እንዴት ይታያል ትላለች። ኒካው ወርዷል። እንደ ዑለሞች ንግግር ኒካው ወርዷል። ሌላው ልናውቀው የሚገባ ነገር ባሎች የማስተዳደር ግዴታ ያለባችሁ፣ የቤት ወጭ ማንኛውንም ነገር መቻል ያለባችሁ እናንተ ላይ ነው። ሸሪዓ በሴት ልጅ ላይ አላደረገውም ይሄን ነገር፣ በወንድ ልጅ ላይ ነው። ስለዚህ አንተ ነህ እንጂ መቻል ያለብህ እሱ አይደለችም። አላህ ስብሓነሁ ወተዓላ ይሄን አስመልክቶ ምን ይላል? ወንዶች መቻል እንዳለባቸው الرجال قوامون على النساء ይላል ሱረቱ ኒሳ ላይ። ወንዶች የሴቶች አስተዳዳሪዎች ናቸው ይላል። አንተ ነህ ማንኛውም ነገር መቻል ያለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? አንድ ሶሐባ መጣና ሚስቶቻችን በእኛ ላይ ካላቸው ሐቅ ምን ምንድን ነው ብሎ ሲጠይቃቸው أن تطعمها إذا طعمت አሉት፣ ስትበላ ልታበላት አሉት። وتكسوها إذا اكتسيت፣ ስትለብስ ልታለብሳት አሉት። ولا تضرب الوجه፣ አደራ አጥፍታ እንኳን መምታት ካለብህ ፊቷን እንዳትመታት አሉት። ولا تقبح፣ እርሷንም ሆነ የምትሰራውን ማንኛውንም ምግብ ሆነ ስራ እንዳታጥላላባት አሉ። وألا تهجر إلا في البيت፣ ቤት ውስጥ እንጂ እንዳታኮርፋት ደግሞ ማኩረፍ ካለብህ አሉ። ውጭ ላይ አትኮረፍም። ይሄ ሁሉ ሐቅ አለብህ አንተ ላይ። ከጠቀሱት መካከል የመጀመሪያው ምንድን ነው? ስታበላ ልታበላት፣ ስትበላ ልታበላት፣ ስትለብስ ልታለብሳት። ይህም ማለት የቤት ሐቅ ያለብህ አንተ ላይ ነው። ማንኛውም የቤት ወጪ ያለው አንተ ላይ እንጂ እሷ ላይ አይደለም። ስለዚህ እርሷን አምጪ ብለህ መጠየቅ አትችልም፣ ማስገደድ አትችልም። ገብቶሃል አይደለ? አላህ ስብሓነሁ ወተዓላ ምን ብሏል? فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ወደው ደስ ብሏቸው ከነፍሳቸው ከሰጧችሁ የዛኔ ብሉ ብሏል። ካለበለዚያ ግን እርሷ ሳትወድ ደስ ሳይላት አስገድዳ የምትቀበላት ገንዘብ የሐራም ገንዘብ ነው። የፈለገ ሚሊዮነር ብትሆን የቤት የማስተዳደር ግዴታ የለባትም። ደስ ብሏት ከሰጠችህ ጥሩ፣ ካለበለዚያ ግን እፈታሻለሁ፣ እመታሻለሁ፣ አኮርፍሻለሁ ብለህ እየዛት ከመቀበል ከባድ ሐራም ነው። ከበላኸው ይህን ገንዘብ በዚህ መልኩ ፈርታ ሰጥታህ፣ እንዳይፈታኝ ብላ ሰጥታህ የምትበላው ገንዘብ የሐራም ገንዘብ ነው። ስለዚህ ጥንቃቄ አድርጉ። የፈለገ ቢሆን፣ የፈለገ ቢሊዮነር ብትሆን የማስተዳደር ግዴታ ያለብህ አንተ ነህ። እርሷ ወዳ ከሰጠችህ ያኔ ትቀበላለህ። አስገድደህ የምትቀበለው ገንዘብ ሐራም ነው። ጥንቃቄ አድርጉ።